የኔትወርክ ገበያ ብለው የጠየቁ አሉ። በሀገራችን የተለመዱ የኔትወርክ ገበያዎች አሉ በኢንተርኔት። ድሮ ከ10 ዓመት በፊት አስታውሳለሁ Gold Quest International የሚል ድርጅት ነበር በኢንተርኔት እቃዎችን የሚሸጥ። አሁንም ሌሎቹ ከማሌዥያ ከቻይና የመጡ ብዙ ድርጅቶች አሉ። ኢትዮጵያ ላይ የተለያዩ መድኃኒቶችን እንሸጣለን፣ የተለያዩ ካልሽየሞችን እንሸጣለን፣ የተለያዩ ነገሮችን ለሰውነት የሚጠቅሙ ንጹህ የሆኑ ከሸሪዓ አንጻርም ሐላልነታቸው የሙስሊም ሐላል መርማሪዎች ሐላል መሆኑንና ሐራም መሆኑን መርማሪ የሆኑ ድርጅቶች ሰርተፊኬት የሰጧቸው እቃዎችን እንሸጣለን የሚሉ ድርጅቶች አሉ። በተለይ በኢትዮጵያ ላይ አዲስ አበባ ላይ በደንብ እንደተስፋፋ ሰምቻለሁ። ቢሆንም ግን እኛ ይህ አይነቱን ግብይት ከሸሪዓችን አንጻር ሐራም ነው፣ ክልክል ነው ነው የምንለው። ምክንያቶቻችን የሚከተሉት ናቸው። አንደኛ፣ ይሄ አይነት ግብይት ኺዳዕ አለበት፣ ማታለል ወይም መሸወድ አለበት። ከምን አንጻር ነው? አንድ ሰው አንድን ዕቃ በሚገዛበት ጊዜ የሚገዛበት ዓላማ ኺዳዕ ሳይኖረው ሽወዳ ሳይኖረው በቀጥታ ዕቃውን ፈልጎትና መርጦት መሆን አለበት። ይሄንን ካልሽየም የተባለውንም ሌሎችንም የድርጅት ምርቶች ለመግዛት ሰውየው ሲፈልግ ወይም ደግሞ ለማስገዛት እኔ ስፈልግ የዕቃውን ትክክለኛ ፋኢዳ ነግሬ ዕቃውን አምኜበት እምገዛ ከሆነ ሐላል ነው። ላኪን እዚህ ላይ እየተደረገ ያለው ዕቃውን አምነውበት ሳይሆን እየገዙ ያሉት ከዕቃው ጀርባ ሌላ ስራ የሚባል የድለላ ስራ ከጀርባው ስላለበት ሌላ ሰው ስታመጣ ከገዛህበት ብር በላይ የሆነ ብር ይሰጥሃል በሚባል customer ወይም ደንበኛ ለተባለ ለሁሉም ይነገረዋል። በጀርባው أكل أموال الناس بالباطل አለበት። እነዚህ ሰዎች የሚገዙት ዕቃ እቃውን ፈልገውት አምነውበት ሳይሆን ሌላ ትርፍ ታገኛላችሁ በሚል ተወሱሰው ነው ይህንን ዕቃ ለመግዛት የሚመጡት። ስለዚህ ዕቃ መግዛት ዕቃ መሸጥ ሳይሆን የሆነ 5,000 ብር ሰው ከፍሎ 5,000 ብር ከፍሎ ሌላ ብር መጠበቅ ነው። ያ ብር ደግሞ ሌላ ሰው ስታመጣ ነው የሚሰጥህ። ያ የምታመጣው ሰው ደግሞ እቃውን የሚገዛውን እቃ አምኖበት ፈልጎት የእውነት ጓጉቶ ፈልጎ ሳይሆን የሚመጣው አሁንም ሌላ ሰው ስታመጣ ላንተም ይከፈልሃል ተብሎ ነው። ስለዚህ ጅንጀናው ወይም ደግሞ ውስወሳው እቃው ጠቃሚ ነውና እንዳያመልጥህ ተብሎ ሳይሆን የሚገዛው አምኖበት ሳይሆን ከእቃው ጀርባ ሌላ ነገር ታገኛለህ ተብሎ ነው። ስለዚህ ይሄ ሰው በማያገኘው ነገር ተታሎ ተሸውዶ የገባበት ስለሆነ ዑለማዎቹም ይህንን ነገር ማታለል ስላለበት ገንዘብም ቢሰጠው أكل أموال الناس بالباطل ም ስላለበት በሌሎቹም ምክንያቶች ሁሉንም customer ሳይሆን ሁሉንም ደላላ ነው ማድረግ የሚችሉት እየተደረገ ያለው። ሁሉም ሰው ከሰው ገንዘብ ይፈልጋል። እንዲህ አይነቱን አካሄድ ሸሪዓችን አይፈልገውም። على كل حال በዚህ መልኩ ነው እንዲሁ ሐራም መሆኑን ለመግለጽ ነው። ዝርዝር ሁኔታዎቹን ኢትዮጵያ ያሉትን ዑለማዎች ጠይቁ። ዝም ብላችሁ አትግቡ። የዛሬ 10 ዓመት ብዙ ወንድሞች መጥተው የኢኮኖሚ ማደጊያችን መጣ፣ በጣም ደስ የሚል ነገር መጣ፣ እንግዲህ ክብረት ሊመጣ ነው፣ ካሁን በኋላ ድህነት ሊባረር ነው፣ እዚህ ድርጅት ውስጥ ግቡ እያሉ የትምህርት ቤት አስተማሪዎች ከትምህርት ቤት ለቀው፣ የትምህርት ቤት ተማሪዎች ከቤተሰብ ብር ተበድረው እንዳለ በ black market ይሄንን ዶላር መንዝረው በ black market ወደ ውጭ ሀገር ልከው መላ ሁላቸውም ሳይጠቀሙበት የተወሰኑ ሰዎች ብቻ እንደዚህ የሚያስተባብሩትና የሚወሰውሱት الذي يوسوس في صدور الناس من الجنة والناس መኪና ተሸለመች፣ እንዲህ ተደረገላት፣ እንዲህ ተደረገለት በሚል እነዚህ ተወሳውሰው ወደዚህ አይነት ነገር የገቡና የተጠቀሙ ሰዎች ሲቀሩ አብዛኛው ወንድሞቻችን ከስረው ነው የቀሩት። على كل حال ዓሊሞችን ሳታማክሩ ዑለማዎቹ ጋር ሳትቀርቡ ዝም ብላችሁ አትግቡበት። በእኛ በኩል ይሄ ነገር ክልክል ነው ነው የምንለው።